በአፋር ብሔራዊ ክልላዊ መንግስት ጅቡቲ ድንበር አካባቢ በሰላማዊ ዜጎች ላይ በደረሰ የድሮን ጥቃት ሰዎች ተገደሉ። ሐሙስ ጥር 22 ቀን 2017 ዓ.ም በኢትዮጵያ ግዛት ውስጥ እና ጅቡቲ ድንበር አቅራቢያ በደረሰ የድሮን ጥቃት ሰዎች መሞታቸውንና መቁሰላቸውን ከስፍራው የደረሰን መረጃ ያመለክታል። ጥቃቱ መጀመሪያ በሁለት አርብቶ አደሮች ላይ የተፈጸመ ሲሆን አንዱ ሲሞት አንዱ መትረፉ ታውቋል። በተጨማሪም ሁለት ሴቶችና አምስት ወንዶች በሌላ ጥቃት መገደላቸውን የመረጃ ምንጫችን ገልጿል። በኤሌዳር ወረዳ ሂሉና ቲካቦ ቀበሌ ሲያሪ ጣቢያ ሟቾችን ወደ ቤተሰብ ይዘው ሲመጡ በድጋሚ ሕዝብ በተሰበሰበበት ጥቃት ተፈጽሟል ተብሏል። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። አብን 300 የሚደርሱ ቅርንጫፍ ጽህፈት ቤቶቹ በስራ ላይ ባለመሆናቸው በቀጣይ ጠቅላይ ምርጫ መሳተፍ አቅም አይኖረውም ሲሉ አንዳንድ አባላቶቹ ለዋዜማ ተናግረዋል። ከፓርቲው አባላት የተወሰኑት መንግስትን ለመገልበጥ ሙከራ አድርጋቸዋል ተብለው ለ6 ወራት ከታሰሩ በኋላ ባለፈው ሳምንት እንደፈቱ ዋዜማው ተረድታለች። አብን መጋቢት 11 ቀን 2014 ዓ.ም በባህር ዳር ከተማ ያካሄደውን ጠቅላይ ጉባኤ በምርጫ ቦርድ ተቀባይነት ባለማግኘቱ ጉባኤው በድጋሚ እንዲካሄድ ቦርዱ ቢያዝም እስካሁን ድረስ ፓርቲው ጉባኤውን ማካሄድ አልቻለም። የፓርቲው አመራሮች ከምርጫ ቦርድ ጋር ያላቸው ንግግር በግልጽ የማይታወቅ መሆኑ የፓርቲውን ሕልውና አሳሳቢ እንዳደረገው አባላቱ ገልጸዋል። የአብን አባላት በፓርቲው ወቅታዊ ቁመና ዙሪያ ላነሱት ቅሬታ የፓርቲው አመራሮች ምላሽ እንዲሰጡ ዋዜማ ያደረገችው ጥረት ለጊዜው አልተሳካም። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። ገዢው ብልጽግና ፓርቲ ለ3 ቀናት የሚቆየውን ሁለተኛ ጠቅላላ ጉባኤውን ዛሬ አዲስ አበባ ውስጥ ማካሄድ ጀምሯል። በፓርቲው ፕሮግራምና ደንብ ላይ የተደረጉ ማሻሻያዎች በጉባኤው እንደሚጸድቁ የፓርቲው ምክትል ፕሬዚዳንት አደም ፋራህ ሰሞኑን ለጋዜጠኞች መናገራቸው ይታወሳል። የሩዋንዳ፣ ደቡብ ሱዳንና ቱርክን ጨምሮ የ15 ሀገራት ገዢ ፓርቲ ተወካዮች በጠቅላላ ጉባኤው መክፈቻ ላይ እንደተገኙ ፓርቲው አስታውቋል። ፓርቲው ከቱርኩ ገዢ ፓርቲ ጋር በምርምር፣ ስልጠናና መረጃ ልውውጥ ረገድ በትብብር ለመስራት የሚያስችላቸውን የሁለትዮሽ ስምምነትም ተፈራርሟል። የትግራይ ገዢው አስተዳደር ካቢኔ የምክር ቤቶችና አስፈጻሚ አካላትን ስልጠና ተግባር ለማጠናከርና ለማሻሻል የወጣውን ደንብ አጽድቋል። ደንቡ የቆይታ ጊዜያቸው ያለፈ በጊዜያዊ አስተዳደሩ ስራ በሚገኙ ምክር ቤቶችና አስፈጻሚ አካላት እስከሚቀጥለው ምርጫ ድረስ የሽግግር ስራቸውን እያከናወኑ እንዲቀጥሉ ይፈቅዳል። የጊዜያዊ አስተዳደሩ ምክር ቤት የምክር ቤቶቹን የስራ አስፈጻሚ አካላት ሹመት ወይም ከአባልነት መነሳት የሚቆጣጠር ከ3 እስከ 5 አባላት ያሉት ኮሚቴ ሊያቋቁሙ እንደሚችል በደንቡ ላይ ተደንግጓል። በትግራይ ክልል ከተሞች በርካታ ነዋሪዎች ግጭት ሊከሰት ይችላል በሚል ስጋት ከባንኮች ገንዘባቸውን በማውጣት በሸቀጦች ግዢ ላይ መሰማራታቸውን ዶይቼ ቬለ ዘግቧል። የነዋሪዎቹ ስጋት የተባባሰው የክልሉ ጸጥታ ኃይል አመራሮች ገዢው አስተዳደሩ እንደገና እንዲዋቅር ወስኗል በማለት መግለጫ ማውጣታቸውን ተከትሎ እንደሆነ ዘገባው ጠቅሷል። በመቀሌ ከሚገኙ የኢትዮጵያ ንግድ ባንክ ቅርንጫፍ ከክልሉ ጸጥታ ኃይሎች አመራሮች መግለጫ በኋላ በነበሩት 3 ቀናት ብቻ ደንበኞች ከግማሽ ቢሊዮን በላይ ብር ወጪ እንዳደረጉ ተናግሯል ተብሏል። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። በከተማዋ የቤንዚን እጥረት እንዳጋጠመና ቤንዚን በጥቁር ገበያ ከ270 እስከ 300 ብር አካባቢ እንደሚሸጥም ነዋሪዎች መናገራቸውን የዜና ምንጩ ጠቅሷል። በደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ የክልሉ ጸጥታ አመራሮችን ውሳኔ የደገፈ ሲሆን ገዢው አስተዳደር ደግሞ ውሳኔው ተግባራዊ እንዳይሆን እገዳ መጣሉ ይታወሳል። አሜሪካ በብሪክስ አባል ሀገራት ላይ 100% ታሪፍ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስጠንቅቋል። ፕሬዚዳንት ትራምፕ የብሪክስ አባል ሀገራት ወደ አሜሪካ በሚልኳቸው ሸቀጦች ታሪፍ እንደሚጥሉ የዛቱት የብሪክስ ሀገራት ዓለም አቀፍ መገበያያ የሆነው የአሜሪካ ዶላርን በመተው በሌላ ገንዘብ ለመገበያየት ከወሰኑ በኋላ እንደሆነ ተናግረዋል። የብሪክስ ሀገራት በሌላ መገበያያ ገንዘብን እንጠቀማለን ማለታቸውን እንዲያቆሙ ያሳሰቡት ትራምፕ የቡድኑ አባል ሀገራት መንግስታት ለአሜሪካ የጠላትነት አዝማሚያ ያሳያል በማለትም ከሰዋል። የአሜሪካ የቅርብ አጋሮችና ከፕሬዚዳንት ትራምፕ ጋር የቅርብ ወዳጅነት ያላቸው ግብጽና የተባበሩት አረብ ኤምሬቶችን ጨምሮ ያቀፈ ሲሆን፣ በአንጻሩ አሜሪካ በቀንደኛ ባላንጣነት የምትፈርጃቸው ሩሲያና ኢራንም አባል ናቸው። የብሪክስ አባል ሀገራት በአሜሪካ ዶላር ላይ ጥገኝነታቸውን ለመቀነስ አማራጭ መገበያያ ገንዘብ ለመፍጠር እንደሚፈልጉ ሲገልጹ ቆይተዋል። ኢትዮጵያ የብሪክስ ቡድን አባል ናት። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ ቻናል subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የሶማሊያ ራስ ገዝ ፑንትላንድ በኢትዮጵያውያን ላይ ማንነት የለየ ጥቃት እያደረሰችባቸው ነው መባሉን እንዳስተባበሉ ቢቢሲ ዘግቧል። በግዛቲቷ ዋና ከተማ ጋሮዌና በቦሳሶ ወደብ የመኖሪያና የስደተኛ ሰነዶች ያሏቸው ኢትዮጵያውያን ግን ማንነታቸውን መሰረት ያደረገ ጥቃት እየደረሰባቸው መሆኑን እንደተናገሩ ዘገባው ጠቅሷል። የግዛቲቷ ባለስልጣናት ከአይኤስኤስ አሸባሪ ቡድን ጋር ግንኙነት አላችሁ በማለት ኢትዮጵያውያንን ጨምሮ ሌሎች የውጭ ዜጎችን ኢላማ ማድረጋቸውን ኢትዮጵያውያኑ ተናግረዋል ተብሏል። አንድ ኢትዮጵያዊ በተፈጸመበት ድብድብ ተጎድቶ በሆስፒታል ሕክምና መገኘቱን እንደተናገረ ዘገባው አመልክቷል። ባለስልጣናቱ እርምጃ እየተወሰደ ያለው በህገወጥ የውጭ ዜጎች ላይ መሆኑን እንደተናገሩም ተገልጿል። ይህ በእንዲህ እንዳለ የፑንትላንድ ጸጥታ ኃይሎች ባለፉት ቀናት በተራራማ አካባቢዎች በመሸጉ የአይኤስኤስ ሙጃሂዲኖች ላይ ከፍተኛ ድል መቀዳጀታቸው ተገልጿል። የቀድሞ የሰላም ሚኒስትር ብናልፍ አንዱዓለም በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ቃለ መሐላ ፈጽመዋል። አምባሳደር ብናልፍ ዛሬ የሹመት ደብዳቤና የስራ መመሪያ ከፕሬዚዳንት ታዬ ተቀብለዋል። ብናልፍ ከሰላም ሚኒስትርነታቸው ተነስተው ባለሙሉ ስልጣን አምባሳደር ሆነው የተሾሙት ባሳለፍነው ህዳር ወር ላይ ነበር። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ ቻናል subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።